የቀናው ጎዳና ነው። በሀገሪቱ በቀኑ ጎዳናዎች እንደ ጥቁር ምንጣፍ ተዘርግተው በተመቹ መንገዶች ተጉዘው ካሰቡበት የሚደርሱ ተጓዦችና አሽከርካሪዎች በየአካባቢው በርካቶች ናቸው። ወዲህ ደግሞ የተለየ ታሪክ፣ ዓመታትን የተሻገረ አታካች የመንገድ ላይ ጉዞ ባለጉዳዩን አማሯል። የተሽከርካሪ ባለቤቶችን ለወጪ ሲዳርግ ኖሯል።
በእቃ እየሰበረ ነበር። በጣም መኪና እቃ ይሰብራል። እቃ ውድ ነው በአሁን ሰዓት። አንድ እቃ ደርሰህ የምትመጣበት ራሱ እቃውን አይገዛልህም። እቃ እየሰበረ ተቸግረን ነበረ። አሁን ደህና ነው። በጣም ለውጥ አለ። እየፈጠነ ነው መንገዱ ደግሞ ከመጀመሪያም አሁን በጣም እየፈጠነ ነው።
እዚህ መንገድ ላይ መስራት ከጀመርኩ አንድ 4 ዓመት ሆኛል ሹፌር ከሆንኩኝ። ያው በፊት መንገዱ ሳልቶ ሳልቶ ይበዛበት ነበረ።
ጎማም ይተኛ ነበረ። በዛ ላይም ትንሽ ሳልቶም አለው፣ ብዙም ያቆየናል ማለት ነው መንገዱ።
ለተጠቃሚው ቶሎ ክፍት አልሆነለትም። ገረጋንቲ ነው አዋራ ስንጠጣ የከረምነው እና ያንን ይዘቱ ቀልጣፋ ቢሆን በጣም ደስ ይለን ነበረ።
ከአገልግሎት ብዛት በከፍተኛ ሁኔታ የተጎዳው መንገዱ እንኳን ለተሽከርካሪ ለጋሪም አልተመቸም።
ብዙ ጉዳት ነው ያለው። የታመመም ሰውም እርጉዝ ሴቶች ቶሎ ሐኪም አልደረስም። መንገዱ ትቆራረጣለ። ስለዚህ መኪና ቶሎ አይሄድም፣ ጋሪም ቶሎ አይሄድም። ስለዚህ ብዙ ሴቶች እኮ ጉዳት ላይ ነው የደረሰ።
ብዙ ብዙ ችግር ነበር። መጀመሪያ አንደኛ ጭቃ ነው፣ አህያ ጭነህ መውጣት አትችልም፣ አፈሩ ጥቁር ነው፣ ብዙ ችግር ነበረው። አሁን ትልቅ እድል ነው ብዬ ነው እኔ ለራሴ የምገምተው። መንገድ መሰራት ማለት መጀመሪያ አምቡላንስ አይገባልንም፣ ብዙ ችግር ነበረ። ወላጅ ሲወልድ ልጆች ሲወለዱ ተሸክመን እዚህ ነበረ የምንመጣ። አሁን በዚህ መንገድ ቀጥታ አምቡላንስ ገብቶ ከደጅ አንስቶ ነው እስከዚህ ድረስ የሚያመጣልን ማለት ነው።
የአዲስ አበባ ጊቤ ወንዝ የመንገድ ሥራ ፕሮጀክት ከተጀመረ ዓመታትን አስቆጥሯል። በፕሮጀክቱ የአዲስ ቆራ የመንገድ ግንባታ ፕሮጀክት 64 ኪሎ ሜትር ርዝመት ያለው ነው። ከአዲስ አበባ 30 ኪሎ ሜትር ሰበታ ከተማ መውጫ ላይ መነሻውን አድርጎ ቆራ ላይ ያበቃል። መንገዱ ቀድሞ በአስፋልት ደረጃ የነበረ ከአገልግሎት ዘመኑና ከሚያስተናግደው ከፍተኛ ቁጥር ያለው ተሽከርካሪዎች ጋር ተያይዞ የተጎዳ ነው። ፕሮጀክቱ የአስፋልት ድረባና በአገልግሎት ብዛት የተጎዳውን ሌላኛውን ክፍል አፍርሶ የማደስ ስራዎችን ያካተተ ነው።
ይሄ ፕሮጀክት ከአዲስ አበባ ጊቤ River Road Project lot 2 የሚባል ከሰበታ እስከ ቆራ በመስራት ላይ በ overlay የምንሰራው መንገድ ነው። ይህን ፕሮጀክት ሁለት አይነት የምንሰራቸው ስራዎች አሉ። አንደኛው የ overlay የምንለው መደረብ ነው። ሁለተኛው ደግሞ የተበላሹ መንገዶች reconstruction የምንሰራቸው ነው። So አሁን የምንገኝበት የ second layer የ reconstruction ስራ አስፋልት እየሰራ እንገኛለን።
እንደሚታወቀው ይሄ ሁለተኛው ትልቁ ኮሪደር ነው። ከአዳማ አዋሽ ወደ ጅቡቲ ቀጥሎ ወደ 30 ሚሊዮን አመታዊ ትራፊክ የሚያስተናግድ መንገድ ነው። ያው አጀማመሩ ትንሽ ቢጓተትም በአገሪቷ በገጠማት የዶላር እጥረት፣ ዓለም ላይ በተከሰተው የተለያዩ ችግሮች የትላልቅ ማሽነሪዎች እንደነ crusher፣ አስፋልት ማቡኪያ፣ የአስፋልት plant እሱ ላይ የቶሎ የመትከል መዘግየት አሳይቷል። ከዛ በቀር በ client ኡ ወይ በአውራ ጎዳና ቅርብ ክትትል ያደርጉልናል። በዛ መልክ አሁን ጥሩ አፈጻጸም ላይ ነው ያለው።
ይህ የመንገድ ሥራ ፕሮጀክት እንዲጠናቀቅ ከተያዘለት የ3 ዓመት ጊዜ ገደብ በእጅጉ ዘግይቷል።
ተጽዕኖ የፈጠሩት አንደኛ ኮንትራክተሩ በጊዜ ትላልቅ ማሽነሪዎችን በ LC ምክንያት ቶሎ ባለማስገባት፣ እንደነ አስፋልት ማቡኪያ፣ እነ ድንጋይ መፍጫ፣ ጠጠር መፍጫ፣ crusher፣ እንደነዚህ paver ኦች አዳዲስ ነው የገቡትና የዶላር መዘግየት ከሱ ጋር ተያይዞ መጀመሪያ አካባቢ establishment ኡ ትንሽ ቆይቷል። ሁለተኛ ደግሞ ወቅቱን ያልጠበቀ ዝናብ አምና ከመጋቢት ጀምሮ ነው እስከ መስከረም ጥቅምት ድረስ የዘነበውና እሱ ከፕላናችንም በጣም ወደኋላ ጎትቶናል።
የተለያዩ factor ኦች አሉ፣ የተለያዩ ተግዳሮቶች አሉ። አንደኛው ተግዳሮት እዚህ አካባቢ የኮንስትራክሽን ግብዓቶች በቀላሉ አይገኝም። So ይሄን እንደ ምሳሌ ስናነሳ የጠጠር እና base course የምንላቸውን ወደ 30 40 ኪሎ ሜትር አጓጉዘን ነው የምንሰራው። So አንድ እሱ ነው። ሌላም በየቦታው የቦሮ material ለማግኘትም እጥረት ያጋጥመናል። ሌላው ምንድን ነው ትልቁ የ unexpected or ወቅቱን ያልጠበቀ ዝናብ አምናም በዚህ ዓመትም ፕሮጀክቱን ተጽዕኖ እየፈጠረለት ይገኛል። ሶስተኛው የ right of way ጋር ተያይዞ ምንም እንኳን ክፍያው ቢከፈልም አንዳንድ ለ access road ኦች ቶሎ አለመንሳት ወይ አለመነሳት ችግሮችን እያጋጥሙናል። ከ fuel ጋር ተያይዞም የመቆራረጥ ሁኔታዎችም ያጋጥሙናል። ሌላው ደግሞ ይሄ night shift የምንለው የማታ ስራ ለመስራት ካለው ነባራዊ ሁኔታ ማታ እየሰራን አይደለንም። ያለፉ አመታት ትላልቅ ስራዎች የምንላቸው የነበሩ ተግዳሮቶች እንዳሉ ሆኖ crusher መትከል፣ ወደ ሁለት crusher እና አንድ sand maker ተክለናል። Asphalt plant ተክለናል። ካምፑም establish አድርገነዋል። So ይህን 25% አፈጻጸም ያለን እሱ ለመካካስ ቅድም ያልኳቸውን የስራ ተነሳሽነትና ተጨማሪ የሰው ኃይል፣ ተጨማሪ መሽን አድርገን በመስራት በሚቀጥለው አመት እንጨርሰዋለን ብለን እናስባለን።
የ1.4 ቢሊዮን ብር የኮንትራት ወጪ የተመደበለት የመንገድ ፕሮጀክቱ ወጪው ሙሉ በሙሉ በኢትዮጵያ መንግስት የሚሸፈን ነው። የአዲስ አበባ ጊቤ ወንዝ የመንገድ ፕሮጀክት ሙሉ በሙሉ ሲጠናቀቅ የማዕከላዊውን የሀገሪቱ ክፍል ከደቡብ ምዕራብ የሀገሪቱ ክፍል ያስተሳስራል።
ለአካባቢው ትልቅ ፋይዳ አለው። ይሄ ዋናው መንገድ ወደ ጅማ፣ ወደ ወልቂጤ የሚወስደውን የሀገሪቱ ትልቅ ኮሪደር ስለሆነ ከአዲስ አበባ የሚሄዱ ሸቀጦችም ከአካባቢው ከዚህ የሚመላለሱ የንግድ center ሆኖ እያገለገለ ይገኛል። በዚህ ውስጥ በፕሮጀክቱ ከ428 የሰው የስራ እድል የሰው ኃይልን ፈጥሮ እየሰራ ይገኛል። በዚህ ውስጥም ወደ 370 ወንዶች ሲሆኑ ወደ 58 አካባቢ ደግሞ ሴቶችን የስራ እድል ፈጥሮ ይገኛል።
በኢትዮጵያ መንገዶች አስተዳደር እየተገነቡ ከሚገኙ የመንገድ ፕሮጀክቶች አንደኛው ክፍል ከቆራ እስከ ጊቤ ወንዝ ይዘልቃል። ፕሮጀክቱ የ93 ኪሎ ሜትር ርዝመት ያለው ነው። ወልቂጤና ወሊሶ ከተሞችን አቆራርጦ ጊቤ ወንዝ ድረስ ይዘልቃል።
6 ቢሊዮን ብር የሚተገበር ፕሮጀክት ነው። አሁን ባለበት ሁኔታ ፕሮጀክቱ በቂ የሆነ የማሽነሪ ሌሎችም resource ኦችን አስገብቶ ስራ የጀመረበት ሁኔታ ነው ያለው። ልክ እንደ ከዚህ በፊት ባለው ፕሮጀክት ሁሉ ከዛ ተመሳሳይ በሆነ መልኩ የተለያዩ activity ዎችን በውስጥ ያካተተ ሲሆን ከነዛም ውስጥ የአስፓልት መደረብና ማጠናከር እንዲሁም ደግሞ የመልሶ ግንባታ፣ የ side drainage እና የማስፋፋት ስራዎችን በአጠቃላይ ይይዛል። እንግዲህ ቅድም እንደገለጽኩት 18 ኪሎ ሜትር የመንገዱ አካል አስፓልት ለብሷል። አስቸጋሪ ብለን የምናስበው የመንገድ ክፍል ከወልቂጤ እስከ ጊቤ ድረስ ያለው ሲሆን 30 ኪሎ ሜትር ርዝመት ያለው ነው። ከዛ ውስጥ 20 ኪሎ ሜትሩ የተበላሸ ነው። ከ20 ኪሎ ሜትር ውስጥ 6.5ቱን ለመጠገን ወይ አስፓልት መልሶ በመስራት አስፓልት የማልበስ ስራ ተሰርቷል። ሌላውንም አጠናክሮ ለመቀጠል ነው እንግዲህ አሁን ያለንበት ሁኔታ።
የፕሮጀክቱ scope overlay ፕሮጀክት ነው። ያው በአብዛኛው አልፎ አልፎ አስፋልቱ ጥሩ ደህና ሁኔታ ላይ ያለው ይደረባል ታይቶ፣ በአብዛኛው ደግሞ reconstruction የሚባለው የነበረው በፊት የተሰራው አስፋልት ፈርሶ እስከ basement እስከ base ድረስ አለ እንደ አዲስ reconstruct ማድረግ። አሁን ይሄ እያያችሁት ያላችሁት sub base ኡ፣ base course ኡ፣ first layer ኡ፣ አሁን ሰከንድ ሁለተኛው layer ነው እየሰራ ነው ያለ አስፋልቱ።
የ6 ቢሊዮን ብር የኮንትራት ወጪ ያለው ይህ የመንገድ ፕሮጀክት ከ93 ኪሎ ሜትር ውስጥ 13 ኪሎ ሜትሩ አስፋልት ለብሷል። ቲክስ PLC የግንባታ ተቋራጭ በግንባታው፣ ኤስጂ አማካሪዎች ደግሞ በማማከርና ቁጥጥር ስራው በጥምረት እየሰሩ ነው።
ይሄ መንገድ ከአዲስ ጊቤ ወንዝ ድረስ የሚሰራው ሶስተኛው ክፍል መንገድ ነው። ከቆራ እስከ ጊቤ ወንዝ ድረስ የሚሰራ 93 ኪሎ ሜትር መንገድ ነው። የመንገዱ ጥራት የኤራ የኢትዮጵያ መንገዶች አስተዳደርን ስታንዳርድ በጠበቀ quality ነው እየተሰራ የሚገኘው። መንገዱ እንግዲህ እስካሁን አፈጻጸሙ የታቀደው እስካሁን ድረስ እቅድ የነበረው 83% ታቅዶ ነው እየተሰራ የነበረው። አፈጻጸሙ 17.92% ነው። በ percentage ስናየው 21.5% አፈጻጸም አለው መንገዱ። ስለዚህ ወደኋላ መቅረቱን ያሳያል። ይሄ ከምን መጣ ስንል እንግዲህ የሚነሱ ምክንያቶች አሉ። አንደኛው የዋጋ ንረት ነው። ሀገሪቱ ላይ ተከስቶ የነበሩት ባለፉት ዓመታት የዋጋ ንረት ነው። በዛ ምክንያት የኮንትራክተሩ አቅም ማነስ ምክንያት የተፈጠሩ ኮንትራክተሩ አስፈላጊ ማሽነሪዎችንና ግብአቶችን የመንገድ የሚውሉ ግብአቶችን በጊዜ ለማስገባት በመዘግየቱ የተፈጠሩ እንትኖች አሉ።
አሁን ጊዜ ያው ያለው ችግር አሁን ፕሮጀክቱ ሲጀመር የነበረው የ construction material ኦች ዋጋ እና አሁን በ2 በ3 ዓመት ውስጥ ብዙ በ400% በላይ ነው የጨመረው። ያ ትልቅ ተግዳሮት ሆነናል። አሁን እኛ ስንገባ የነበረው የአስፋልት ዋጋና አሁን ያለው 4 እጥፍ ነው የጨመረው። ነዳጅም እንደዚሁ የዋጋ price inflation በጣም ትልቁ affect ያደረገን እሱ ነው። አልፎ አልፎ የጸጥታ ችግር አለ። የዚህ መብራት መቆራረጥ አለ። አስፋልት crusher መብራት ስለሆነ የሚሰራው እነዛ ነገሮች አሉ።
ያንን እንደ አማካሪ መሀንዲስና እንደ መንገዶች አስተዳደር በኮንትራቱ መሰረት የዋጋ ንረቱ የሚታይበት አግባብ አለ። በዛ አግባብ እያየን ያንን እየፈታን ያለ ነው በዛ አግባብ። ሌላው የተፈጠረው ችግር ከ security ችግር ጋር የተፈጠሩ የተወሰነ ጊዜ እዚህ አካባቢ ወደ ወልቂጤ አካባቢ የተፈጠሩ የተወሰኑ የ security ችግሮች ነበሩ። እሱም ብዙም አልቆየም፣ ወዲያው solve ተደርጎ በሙሉ አቅሙ ወደ ስራ ገብቷል ተመልሶ። ከኃይል መቆራረጥ ጋር አሁን የድንጋይ መፍጫዎች ጋር የአስፋልት plant ጋር ከኃይል መቆራረጥ ጋር የተፈጠሩ ችግሮችም እንደዚሁ ፕሮጀክቱን አጓተዋል። እነሱንም ከሚመለከተው የመብራት ኃይል የ EEU የኢትዮጵያ መብራት ባለስልጣን ጋር በቅርበት በመነጋገር ለመፍታት ጥረት ተደርጓል። ሌሎች አማራጮችም ሌላ የኃይል ምንጮችን በመጠቀም ኮንትራክተሩ ስራውን እንዲያፋጥን አቅጣጫ ተሰጥቶት በዛ መሰረት በአሁን ላይ ጥሩ አፈጻጸም ላይ ነው ያለው።
ሌላኛው የ market ኡ overall inflation ኑ ያለፉት 5 ዓመት ዋጋ እንደጨመረ data ዎች ያሳያሉ። በተለይ ነዳጅ ለመንገድ ስራ በጣም በከፍተኛ ደረጃ ነው የሚያስፈልገን። የሲሚንቶ ዋጋም ጨምሯል። ብረትም ቅድም ያልኩት ይሄ ዳይናማይቱም በጣም በትልቅ ዋጋ ነው የጨመረው። በእርግጥ price adjustment ወይም የዋጋ ማስተካከያ ውላችን ላይ አለ።
እስካሁን ድረስ በቃ ማለት መንገድ ራሱ ስንሄድ ፒስታ በመሆኑ አንፃር በጣም ወደ አሰብንበት ለመድረስ በጣም ሰዓት ይፈጅብን ነበር። አሁን ግን ከተስተካከለ ወዲህ ደግሞ ያቺ ችግር ተቀርፎ ወደ አሰብንበት ቦታ ቶሎ እንድንደርስ አድርጎናል።
ወጣ ገባ ነበረ። ባሰብከው እንትን ሰዓት ወልቂጤ ወይም የትም ቦታ ለመድረስ አትችልም ነበር እና በጣም አስቸጋሪ ነበር። ከመዘግየቱ በስተቀር መሬቱ ማነው አስፋልቱ ቆንጆ ስራ እየተሰራ ነው ማለት ነው።
ከመሰራቱ በፊት ያው እኛም እንቸገር ነበረ። በዚህም ተመላላሽ እንደመሆናችን መጠን ማለት ነው።
ከተሰራም በኋላ ደግሞ የምናገኛቸው በጣም ብዙ ጥቅሞች አሉ። አንደኛ ፈጣን የትራንስፖርት አገልግሎት እንሰጣለን። ሁለተኛ ለእኛም የእቃ ጉዳት ጉድለት ምናምን አያጋጥመንም። ብቻ እንደ advantage በጣም ነው በጣም ጥሩ ነው ባይ ነኝ።
ምርጥ ነው። በዚሁ በፍጥነት ካለቀልን መንገዱ ምርጥ ነው ብዬ አስባለሁ።
በደንብ ሲሰራ ያው እኛም እየተጠቀመን ነው። ደግሞ በጣም ፏ ብለን እንሄዳለን። አሁን ከዚህ በፊት እንደዚህ መሮጥ ራሱ አልነበረም።
መንገዱ ብዙ ነገር ቀንሶ ነው። አሁን ለምሳሌ ነዳጅ ፍጆታ አለ፣ ጎማ አለ፣ spare part አለ። ይሄ ሁሉ ቀንሶልናል። በጣም ደስ ብሎናል።
ከአዲስ አበባ ጊቤ ወንዝ የመንገድ ግንባታ ፕሮጀክት ውስጥ ውጤታማ የግንባታ ምዕራፎችን አልፎ ወደ መጠናቀቁ ደረጃ የደረሰ ነው የቱሉ ቦሎ ኬላ መንገድ ፕሮጀክት። ፕሮጀክቱ መነሻውን ቱሉ ቦሎ ላይ አድርጎ ሶስት ወረዳዎችን አቆራርጦ ኬላ ከተማ ድረስ የሚዘልቅ የ80 ኪሎ ሜትር ርዝመት ያለው መንገድ ነው። የ1.3 ቢሊዮን ብር ወጪ የተያዘለት ይህ የመንገድ ፕሮጀክት በአስፋልት ኮንክሪት ደረጃ እየተገነባ ነው።
Import export corridor ም ነው። የጅማን መስመርም ጭምር ከተለያዩ መዲናችን ጋር የሚያገናኝ የመንገድ አካል ነው። በአጠቃላይ መንገዱ በዋናነት ተበላሽቶ የነበረው አስጎሪ ብለን ከምንለው እስከ ቱሉ ቦሎ ድረስ 17 ኪሎ ሜትር ያህል ርዝመት ያለው የመንገድ አካል ሙሉ ለሙሉ በሚባል ደረጃ ተበላሽቶ የቆየ መንገድ ነው። ስለዚህ በ2013 ዓመተ ምህረት እንግዲህ ፕሮጀክቱ ሲጀመር ይህንኑ ታሳቢ በማድረግ የመንገዱን serviceability ወይም ደግሞ የትራፊክ ፍሰቱን በተወሰነ መልኩ ለማሳለጥ ከሚለው አንጻር ያንን ታሳቢ በማድረግ ነው ወደ ውል የተገባው።
የመንገድ ግንባታውን የቻይናው የዓለም አቀፍ የግንባታ ተቋራጭ ሁናን ሁንዳ Road and Bridge Corporation እያካሄደው ይገኛል። የቱሉ ቦሎ ኬላ የአስፋልት ኮንክሪት መንገድ ግንባታ ፕሮጀክት አሁን ላይ አፈጻጸሙ 95% ደርሷል።
This road we are commenced from 2020 and 17 up to now is almost 90%.
ይህን የመንገድ ስራ የጀመርነው በ2017 ዓ.ም ነው። እስካሁን 8 ዓመት ሆኖታል። አሁን ላይ 95% ደርሷል አፈጻጸሙ።
Most of this project we have completed. Now the progress is like 95%. 70 kilometer, 75 kilometer is completed.
ያለንበት ፕሮጀክት ቱሉ ቦሎ ኬላ ዲዛይን እና ግንባታ ፕሮጀክት ነው። ፕሮጀክቱ 80 ኪሎ ሜትር ርዝመት ያለው ሲሆን በፕሮጀክቱ በ2015 እንደ አውሮፓውያን አቆጣጠር የተጀመረ ሲሆን ስራውም ይጠናቀቃል ተብሎ ለ3 ዓመት ተኩል ነበር ውል የተያዘለት። ይሄ ፕሮጀክት በ1.3 ቢሊዮን ብር ኮንትራት የተፈጸመ ሲሆን በጀቱንም ከፌዴራል መንግስት በጀት የሚሸፈን ሲሆን ስራውን የሚያከናውነው ሁና ሁንዳ Road and Bridge Corporation የሚባል ቻይና ተቋራጭ ሲሆን ማማከር ስራውን ደግሞ አገር በቀል አማካሪ የሆነው የተባበሩት አማካሪዎች ድርጅት ነው ማለት ነው የሚያከናውነው። አሁን ባለው ፕሮጀክቱ ወደ 95% አፈጻጸም ነው ያለው። ይህም ማለት ወደ 75 ኪሎ ሜትር ያህሉ በአስፋልት ስራ ተከናውኗል። ቀሪው ያለው ስራ ወደ 5 ኪሎ ሜትር የሚጠጋው የቱሉ ቦሎና ኬላ ከተሞች ላይ ያለ ማለት ነው።
Now we have completed like 75 kilometer of asphalt.
75 ኪሎ ሜትሩን አስፋልት በማልበስ አጠናቀናል።
The remaining is Tulu Bolo and Kela.
የቀረን የቱሉ ቦሎና ኬላ ከተሞችን ማገናኘት ብቻ ይሆናል።
The others is
1.3 ኪሎ ሜትር ብቻ ነው የሚቀረን።
50. Achaba town section. Remaining is 1.3 kilometer. We have two challenges. First is the Tulu Bolo and Kela, the right of way issues.
ሁለት ተግዳሮቶች አሉብን።
Because long time,
አንደኛው የወሰን ማስከበር ችግር ሲሆን፣ ሁለተኛው ደግሞ የሲሚንቶ እጥረት ነው።
Illegal
እነዚህ በስራችን ላይ ተጽዕኖ ፈጥረዋል።
land to us. The second is the shortage of cement.
በአብዛኛው ግን አሁን prominently በደንብ የሚታየው ቱሉ ቦሎና ኬላ ከተማ ላይ ስራውን ማከናወን አለመቻላችን፣ ፕሮጀክቱ ስራ አጠቃላይ ተከናውኖ የቀረን ስራ የቱሉ ቦሎና የኬላ ከተማ ነው። በዋነኝነት የሚነሱት ሁለቱ ከተሞች ነው። ለምሳሌ ብናይ የቱሉ ቦሎ ከተማ ላይ የውሃ መስመሮች፣ የኤሌክትሪክ pole እና የውሃ መስመር፣ ኤሌክትሪክ pole እና የመብራት መስመሮች እንዲሁም የመኖሪያ ቤቶች እንደ obstruction የምናያቸው ናቸው። እነሱ ከተነሱልን ስራውን ማጠናቀቅ እንችላለን። በተመሳሳይ መልኩ የኬላ ከተማም ላይ የውሃና የመብራትና የቴሌ እንዲሁም መኖሪያ ቤቶች አሉ። የወሰን ማስከበር ላይ እነሱን በአፋጣኝ ከተፈታ ፕሮጀክቱን በ6 ወር ባላነሰ ጊዜ ውስጥ ለማጠናቀቅ እቅድ ይዘን እየሰራን ያለ ነው ማለት ነው።
የኬላ እንደ አጋጣሚ ሙሉ በሙሉ የመንገድ ወሰን ማስከበር አልተከፈለም። እዚህ ግን አብዛኛው ተከፍሎ ነገር የውሃው ነው የቀረው እንጂ የውሃው ቢነሳ ስራ ተቋራጩ ሁለቱንም ከተሞች የአፈር ስራውን በአንድ ወር ይጨርሳል። ምክንያቱም idle ሆነዋል መሳሪያዎች በሙሉ። ስለዚህ ትልቁ ችግሩ እሱ ነው። በኮቪድ ወቅትም የተወሰነ መቀዛቀዝም ነበረ። አልፎ አልፎ ደግሞ ቀደም ብሎ ዝናብም የሚገባባቸው ጊዜዎች አሉ። ቀደም ሲል ያው አሁን ይቀረፍ እንጂ ሲሚንቶ በጣም critical ነው፣ በጣም ወሳኝ ግብአት ነው። በሱም ምክንያት የ drainage ስራዎች ተጓተው ነበረ።
ሌላኛው የወሰን ማስከበር ስራዎችም በቂ ኮታ ለስራ ተቋራጮች ካልተሰጠ በሚጠበቅብን ጊዜ ስራ ለመጨረስ እንቸገራለን። ግን የሶስተኛ ወገን ስራዎች ትንሽ እየተወሳሰበ መጥቷል። ለካሳ የሚጠየቀው ከፍ እያለ መጥቷል። ስለዚህ ወደፊት እንግዲህ ሀገራዊ የሆኑ ችግሮች ከመንግስት ጋር እየተነጋገርን የምንፈታ ይሆናል።
ይህ የመንገድ ሥራ ፕሮጀክት ሙሉ በሙሉ ሲጠናቀቅ የኦሮሚያ ክልልን ከማዕከላዊ ኢትዮጵያ ክልል ጋር ያስተሳስራል። መንገዱ ከዚህም ባለፈ የአዲስ አበባ ቡታጀራ ሆሳዕናና የአዲስ ወልቂጤ ጅማ መስመር ያሉ አውራ ጎዳናዎችን ጥራት ባለው የመንገድ መሠረተ ልማት ያስተሳስራል።
በፊት የነበረው ችግር አዋራ ነበር፣ በጣም እንቸገር ነበር፣ ትራንስፖርት አልነበረም። አሁን ደግሞ ከተሰራ በኋላ ከአዋራም ድነናል፣ ትራንስፖርትም በደንብ እናገኛለን ማለት ነው። ያው አዳሪ ነበር፣ አዳሪ መኪና ይመደብለት ነበር፣ እዛ አዳሪ ላይ ነበር እናገኘው። አሁን ደግሞ የፈለግነው ሞተርም ባጃጅም ትራንስፖርት በደንብ እናገኛለን ማለት ነው።
አሁን ያው እግዚአብሔር የተመሰገነ ይሁን። ብንሄድም ብንታመምም ወደ ሌላም ቦታ ስንሄድም ያው አሁን ሞተርም አለ ባጃጅም ከተሰራ ወዲህ ሁሉንም ነገር ተስተካክሎልናል።
መንገድ በመሰራቱ ብዙ ብዙ ዘርፈ ብዙ ያለው ብዙ ተጠቃሚ ነው ህብረተሰቡ። ምክንያቱም ከዚህ በፊት በመኪና ማጣት በመንገዱ ባለመሰራቱ የተነሳ ህዝቡ በጣም ሲንገላታ ነበር። አሁን ግን ያንን ሁሉ ችግር ተቀርፎ ይኸው እንደምታዩት የተለያየ መኪና ከአካባቢ ወደ አካባቢ ይንቀሳቀሳል። እንደፈለገው ህብረተሰቡ ችግሩን ለመፍታት ችሏል ማለት ነው። በተለይ እናቶች ሲታመሙ ከሐኪም ቤት ወደ አንድ ሐኪም ቤት ለምሳሌ ከዚህ ወደ ቱሉ ቦሎ ነበር refer የሚደረገው። ይህንን ለማግኘት በጣም እንግልት ነበረ። አሁን ግን እነዚህ ሁሉ ተፈቶ ያው በአጭር ጊዜ በ30 በ40 ደቂቃ እና ከአንድ ሰዓት ባልበለጠ ጊዜ የችግሩ እንዲፈታለት ተደርጓል ማለት ነው።
ይሄ እንግዲህ መንገዱ በመጠናቀቁ ሁለት ክልሎችን የሚያገናኝ መንገድ ነው። አንደኛው የኦሮሚያ ክልልን ከማዕከላዊ ኢትዮጵያ ጋር የሚያገናኝ ነው። ከደቡብ ምዕራብ ሸዋ ዞንን ከምስራቅ ስልጤ ዞን ጋር የሚያገናኝ መንገድ ነው። በተጨማሪም መንገዱ እንግዲህ በፊት ከቱሉ ቦሎ ኬላ ለመጓዝ የሚፈጀውን ርቀት በግማሽ ያህል ይቀንሰዋል። በተጨማሪም እዚህ አካባቢ በስፋት የሚመረቱ ምርቶችን የጤፍ፣ የስንዴ፣ ገብስ እንዲሁም ባቄላ፣ አተር እና የእንሰት ምርቶች ጋር ተያይዞ ያሉ ምርቶችን ወደ ማዕከል ገበያ ለማቅረብ ገበሬውም የተሻለ ኢኮኖሚውን እንትን የሚልለት ሁኔታን ይፈጥራል ማለት ነው። በዛ በዛ መንገዱ ጠቀሜታ አለው።